ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 6 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ነሐሴ 6 ቀን 983 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? የሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
በቅድሚያ ዜና።
አገዛዙ አሁንም በአባይ ግድብ አመካኝቶ የንጹሐንን እልቂት አጀንዳ በማስቀየር ላይ እንደሚገኝ ተገለጸ። በብዙ መከራ ውስጥ የሚገኘው የኢትዮጵያ ሕዝብ ዛሬም አጀንዳ እየተፈጠረለት የመከራ ድንኳኑን ሳይነቅል ወደ ባሰ መከራ እየገባ ነው ተብሏል። ግድቡ ኃይል ስላመነጨ የኢትዮጵያ መከራ አይቆምም ያሉት ምሁራን የኦህዴድ ከልክ ያለፈ ስግብግብነት የኢትዮጵያ ሕዝብ ያልፍልኛል ብሎ ማንጋጠጥ ከንቱ ልፋት እንደሆነ ሊታወቅ ይገባል ብለዋል። የኢትዮጵያ ሀብት ክምችት አዲስ አበባ በመሆኑ ገደብ የለሹ የኦህዴድ ስግብግብነት መዲናዋን እንደ ዘንዶ ሳያላምጥ ሊውጣት መድረሱን የአዲስ አበባ ፖለቲካ አንቂዎች ተናግረዋል። በኢትዮጵያ በርካታ የፖለቲካ ፓርቲ አመራሮች ህዝብን እንዲከፋፍሉ በአገዛዙ የተቀጠሩ መሆናቸው ተነገረ። በተለያዩ ከአገዛዙ በተቃራኒ ነን ባይ ተፎካካሪ ፓርቲ አመራሮች የኮሎኔሉ ቅጥረኛ እንደነበሩ ለማወቅ ተችሏል። በተለይ ሰሞኑን ጸበል እንደገባ ሰይጣን ለቅቄያለሁ ያለው እስክንድር ነጋ በአገዛዙ ተልዕኮ ሰጭነት የቆየ ስለነበር አሁን ይበቃል ተው ሲባል ነው ትግል አቆምኩ ብሎ የወጣ በማለት የፖለቲካ ልሂቃን ይገልጻሉ። ይህ በአገዛዙ ሰዎች ተሸብቦ ህዝብ አደራጃለሁ እያለ ህዝባዊ ካባ ሲያጠልቅ የቆየ አካል የበርካታ ፋኖዎች መረጃ ለአገዛዙ አሳልፎ በመስጠት ለበርካታ ታጋዮች ህይወት መስዋዕትነት ምክንያት ሆኗል ተብሏል። በርካታ አስመሳይ አካላት በፋኖም በተፎካካሪ ፓርቲ ውስጥም የሚገኙ ጸረ ህዝብ ቅጥረኞች እንዳሉ አውቆ ህዝብ እንዲያስተውልና በአስተውሎ እንዲራመድ የፖለቲካ አንቂዎች አመላክተዋል። ከጠባቡ የኮሎኔሉ አገዛዝና የወያኔ ህገ መንግስት የኢትዮጵያ ህዝብ መፍትሄ አያገኝም ሲሉ የህግ አካላት ገለጹ። የኢትዮጵያ ህዝብ በጋራ በመሆን አጥብቆ የሚታገልለት ግቡ አገዛዙ ከነ ህገ መንግስቱ መቀየር ብቻ መሆን አለበት ተብሏል። ኢትዮጵያን ከድጡ ወደ ማጡ ለመውሰድ የሚያንደራድረው ተገንጣይ የኦህዴድ ቡድን አዲስ አበባን ህዝብ በፍርሃት ሸብቦ መያዙ ሳያንስ በወለጋና በመተከል የተጀመረው ጥቃት ጎልቶ አዲስ አበባ መግባቱ እየታየ እንደሆነ ተገልጿል። መሀል አዲስ አበባ መኪና ለመውሰድ ሲባል ወጣት የመኪና አሽከርካሪዎች እየታረዱ እንደሚጣሉና ከፍተኛ ወንጀል እንደሚሰራም በተደጋጋሚ ታይቷል። እነዚህ ወንጀለኛ አካላትም በኦህዴድ በተረኛው ቡድን ሽፋን እንደሚሰጣቸው ታውቋል። ወንጀለኞቹ ለህግ ቀርበው ፍርድ አለማግኘታቸው አዲስ አበባ የሰው ህይወት ቀጥፎ መኪና የሚዘርፍ ወንጀለኛ በመበራከቱ የብዙዎች ቤት እየተፈታ ህዝቡ በሰቀቀን ያለ ዋስትና እንዲኖር ተፈርዶበታል። የኮሎኔሉ አገዛዝ የኦሮሞ ህዝብ መዝሙር አዲስ አበባ መዘመር የለበትም ለሚለው ህዝብ ጥያቄ የመለሰው መልስ ኦሮሞን የሚጠላ ህዝብ በአዲስ አበባ እንዳለ ለማስመሰል የተውገረገረበት ፍጹም ጸረ ህዝባዊ ጠብ አጫሪ መልስ እንደሆነ አይተናል። ነገር ግን ህዝቡ ተቃውሞ በቋንቋ ብቻ ሳይሆን መዝሙሩ ያዘለው ኢትዮጵያን የሚከፋፍል መርዝ መሆኑ ግልጽ ነው ብለዋል። ስለዚህ አሁንም መላው አዲስ አበባ ህዝብ የዓመታትን ጭቆና በደም አጥበንልሻል የሚል ይዘት ያለው የኦህዴድ መዝሙር መቼም ቢሆን አዲስ አበባ ላይ መዘመር ስለሌለበት በአቋሙ ጸንቶ ሊታገል እንደሚገባው ተገልጿል።
የኢትዮጵያ ሕዝብ ከምድረ ገጽ እንዲጠፋ ተፈርዶበት ቀደም ሲል በህወሓት ወያኔ አሁን ደግሞ በኮሎኔሉ አገዛዝ በዘርፈ ብዙ መከራና እልቂት ላይ እንደሚገኝ ይታወቃል። በበርካታ የሀገሪቱ ክፍሎች በአገዛዙ ሴራ ተፈናቅለው በድንኳን ተጠልለው በችግር ውስጥ የሚገኙ ኢትዮጵያውያን በረሃብ እየተሰቃዩ መሆኑ ተገለጸ። በመተከልና በወለጋ በአገዛዙ የዘር ማጥፋት እቅድ በጅምላ ተፈጅተው በፈጣሪያቸው እርዳታ ከሞት የተረፉ ተፈናቃዮች እስካሁን ድረስ በቂ ድጋፍና እርዳታ ሳይደረግላቸው እየተንገላቱ ይገኛል። በአንጻሩ ከሱዳን የመጡና አሶሳ የሰፈሩ የውጭ ሀገር ስደተኞች በውጭ ድርጅት ሳይቀር ድጋፍ እንዲደረግላቸው ተደርጎ አገዛዙም ከፍተኛ ድጋፍ እያደረገላቸው እንደሆነ ታውቋል። የሰው ልጅ ክቡር ስለሆነ የሱዳን ስደተኞች መደገፋቸው ጥሩ ሆኖ ሳለ በሰሜን ሸዋ፣ በወለጋ፣ በመተከልና በሌሎች አካባቢዎች ተፈናቅለው በመጠለያው ያሉት የአማራ ልጆች ድጋፍ የማያገኙበት ምክንያት አማራ በመሆኑ የሚከፈል የግፍ ጽዋ እንደሆነ ልብ ልንለው ይገባል ብለዋል። የኦህዴድ ተረኛ አገዛዝ ባዘዘውና ባወጀው ጦርነት የአማራና የአፋር ሕዝብ እንደ ቅጠል ረግፏል፣ ሀብት ንብረቱ ወድሟል። እስካሁን ግን የት ገባችሁ የት ወደቃችሁ የሚል የአገዛዙ አካል እንደሌለና በአገዛዙ ተገሎ አሁንም በዘርና በማንነቱ ዋጋ እየከፈለ እንደሆነ ታውቋል። በምስራቅ ወለጋ ዞን በጊዲያና ወረዳ በአንዶዴ ቀበሌ የመንግስት ሰራተኞች ስራ ካቆሙ በርካታ ቀን እንደሞላቸው ተገለጸ። የመንግስት ሰራተኞቹ የስራ ማቆም አድማ ያደረጉት ምክንያት በደህንነት ስጋት ሲሆን በአቅራቢያው በሚገኙ የአንገር ጉትን ከተማ ገብተው እንደሚገኙ ታውቋል። በአንዶዶ ቀበሌ ከሚገኙት ትምህርት ቤት የጤና ጣቢያ ሰራተኛና የግብርና ባለሙያዎች እንዲሁም ጤና ኤክስቴንሽን የነበሩ የመንግስት ሰራተኞችና አንዳንድ በቀበሌ ነዋሪ የነበሩ የኦሮሞ ልዩ ዞን ተወላጆች አካባቢውን በመልቀቅ በአንገር ጉትን ከተማ በዙሪያው በሚገኙ አካባቢዎች የሚገኙ ሲሆን በቅርቡ የአንዶዴ ቀበሌ ማህበረሰብ አባረርን በማለት ለአገዛዙ ቢያመለክቱም ምንም አይነት ምላሽ እንዳላገኙ ገልጸዋል። የኦህዴድ ኦነግ ጸረ ሕዝብ ቡድን አደረጃጀቶች በስፋት ያለበት በመሆኑ የቀበሌያችንና የቀጠናውን ሰላም በዘላቂነት ለመፍታት ስላስቸገረ ተሰደናል ብለዋል። አገዛዙም ጆሮ ሰጣቸውና በተረኞች የኦህዴድ ኦነግ ኃይሎች እየተፈናቀሉ እንደሆነም አያይዘው ለፍኖተ ገልጸዋል። ለዕለቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችን ቆዩ።
ሺበለው ወረቸ በለው ወረቸ በለው ሺበለው ወረቸ በለው ሺበለው ይወስዳል መንገድ ያመጣል መንገድ ሺበለው አንድ የሚጠላን አንድ የሚወደድ። ሺበለው የእልፍኝ አሽከሮች ሺበለው ሲተኳኩሱ ሺበለው ጋሻ ጃግሬዎች ሺበለው ሲተኳኩሱ ሺበለው መሶብ ቀዳጆች ሺበለው ወዴት ደረሱ? ሺበለው ይወለድና ሺበለውን ከፍንከፉ ሺበለው ጋን ይሸከማል ሺበለው ከነድፍድፉ። ሺበለው አትነካኩት ሺበለው አትጋቡ ሰው ሺበለው ይከብዳልና ሺበለው ጠያቂ እንዳለው ሺበለው ከሳ ጠቆረ ሺበለው ብለው ቢደፉት ሺበለው ያመረረለት ሺበለው አይማለዱት ሺበለው ሰው ቢበድሉ ሺበለው ቀን ሲጥላቸው ሺበለው ከእጁ ሲወድቁ ሺበለው ተራ ዋንጫ ነው። ሺበለው ሰው ቢበድሉ ቀን ሲጥላቸው ሺበለው ከእጁ ሲወድቁ ተራ ዋንጫ ነው። ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው ወረቼ በለው ሺበለው የሴት ጎስቋላ ሺበለው ይስቁባት ሺበለው መሃን መስላቸው ሺበለው ልጅ የሌላት ሺበለው የነደም መላሽ ሺበለው የክንዴ እናት ሺበለው እስኪደርሱላት ሺበለው እስኪያዩላት ሺበለው ስሟን የነኩ ሺበለው የተዳፈሯት ሺበለው ልጇ ቢመጣ ሺበለው እመቤት አሏት። ሺበለው ስሟን የነኩ የተዳፈሯት ሺበለው ልጇ ቢመጣ እመቤት አሏት።
ምነውና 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 ባየኸው ጎዳና ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው ቃሉን ለትደጁ ደሙ እንዲከረፋ። ወንድም የሌለው ሰው የጎመና አገዳ፣ ወንድም የሌለው ሰው የጎመና አገዳ ወገኑን አይጠቅም ጠላቱን አይጎዳ። ይገብር ካላችሁ ዝንጀሮም ይገብር፣ ይገብር ካላችሁ ዝንጀሮም ይገብር፣ የንጉሥ አይደለም ወይ የሚጭረው ምድር? ምነው ከሳ ጠቆር ይለኛል ባላገር፣ ምነው ከሳ ጠቆር ይለኛል ባላገር፣ የሆዴን አውጥቼ ለስንቱ ልናገር። እረ ሄደች ሄደች ወንዙን ተሻግረው ጸጉሯም ቆንዳላ ነው ደረቷም ሙሉ ነው በቀሚሷ ልክ ቀን መሸባትና ከኛ ቤት ባደረች ማለዳ ተነስታ ዕቃ ጠፋኝ አለች። ምን ዕቃ ቢሏት በቅሎዋ ሳሙና እግረ ሸረሪት ተነስ ጋሜ አሽከር ምጥኟን ያዛት ጋሜ አሽከርም አላት እንኳን ምጥኟንና ዞር ብያ ላያት አምናም ሰው ገላለች ልማደኛዋ ናት።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ፕሮፌሰር ላሬቦ ይብላኝ ለተማሪዎቹ። እንዲያው ለነገሩ የገረመኝ የሰማይ ስባሪ የሚያህል ፕሮፌሰር ያስባለውትን ዕውቀት ይዘው ያውም ታሪክ አዋቂ ሆነው የኢህአፓን ድንቅ ታሪክ ሊያክቸለችሉ ሁሌም መድከሞ ባያሳዝነኝም ግን ይገርመኛል። ገና ጽሑፎ ሲጀምር ኢህአፓ 50ኛ በዓሉን በማክበሩም የአገራችን ሕዝብ ከታሪክ መማርም ቀልብ መግዛትም እንደተሳነው ነው ሲሉም ከሕዝብ ጋር በጥላቻ ይላተማሉ። ፕሮፌሰሩ እንደ ብርቱካንና እንደ ቁልቋል የሚለያዩትን ኢህአፓንና ወያኔን አንድ ናቸው ብለውም ያላዝናሉ።
ኢህአፓ ዛሬ መወገዝ፣ መሰደድና ከስረ መሰረቱ መጥፋት ያለበት ሽብርተኛ ድርጅት እንጂ በአደባባይ ስሙ በክብር መጠራት የሚገባው አይደለም በማለት መከፋታቸውን አምርረው ይነግሩናል። ኢህአፓ ዛሬ ብቻ ሳይሆን ላለፉት 50 ዓመታት ሲወገዝ፣ ከአገር ሲሰደድና ከናካቴውም ጠላቶቹ እርሶም ተደምረው ደክመዋል። እውነቱ ግን እናንተ ጠጠር አድርጋችሁ እንጦሮንጦስ ትወርዳላችሁ እንጂ ሐቀኛው ኢህአፓማ ወይ ፍንክች ነው። ይህ ኃጢአት የዘገቡ ይመስል የኢህአፓ የኢህአሰ ማለትም የኢትዮጵያ ሕዝብ አብዮታዊ ሰራዊት፣ የኢህአወሊ ማለትም የኢትዮጵያ ሕዝብ አብዮታዊ ወጣት ሊግን፣ የኢላማውን ማለትም የኢትዮጵያ ላባደሮችን ማህበር አርማ ሰቅለው አይቼ የመምህራንን የሴቶችንና የጭቁን ወታደሮችን አርማ መርሳቱን ላስታውሶ እወዳለሁ። በእነዚህ ጥላ ስር ነበር ህዝቡ ተደራጅቶ ኢህአፓ መሪዬ ነው ያለው። ለዚህ እኮ ነው ሳር ቅጠሉ ሁሉ ኢህአፓ ነበር የተባለው። ህዝባዊ ጎራውን ሳይደባለቀው ቀሩ የተባሉት እርሶና እርሶን መሰል ጸረ ህዝብ አዋቂ ነኝ ባይ ታሪክን በራዦች ብቻ ናቸው። የኢትዮጵያ ታሪክ የ100 ዓመት ነው ካሉት ወያኔዎች፣ ኦነጎችና ሻዕቢያዎች ጋር ኢህአፓን ሲመድቡ ምንኛ የኢህአፓ ጥላቻ ህሊናውን ምንኛ እንዳወረው ይታያል። ኢህአፓ ፕሮግራሙን በአማርኛ፣ በእንግሊዝኛ፣ በኦሮምኛ፣ በትግርኛ ቋንቋ አዘጋጅቷል። ከዘመናት በፊት ለህዝብ በትኗል። እስቲ ኢህአፓ የኢትዮጵያ ዕድሜ 100 ነው ያለበትን ከፕሮግራሙ ወይም ከመጣጥፉ አውጡና አሳዩን። በእነ ወያኔ ኢህአፓ አባይ ኢትዮጵያ እንደሚባል አልሰሙም ይሆን? ኢህአፓ በህብረት ብሔርተኝነት ያምናል ማለትም አልተሳሳቱም። ዓላማቸው ስልጣን ለመያዝ ነው ብለው ያልታወቀ ነገር ሊያሳብቅ ብዕሮ መከጀሉም ገርሞኛል። የማንኛውም የፖለቲካ ድርጅት ትግሉ ስልጣን መያዝ መሆኑ ሚስጥር እኮ አይደለም ፕሮፌሰር። ኢህአፓ ስልጣን ለመያዝ እድሉ አልራቀውም ነበር። ስልጣን ቢይዝ ኖሮ በሁኔታው ተጠቅሞ ዲሞክራሲን በማስፈን ህዝቡ የስልጣን ባለቤት እንዲሆን ማድረግ ነበር ዓላማው። አሁንም ይህ ዓላማው አልተቀየረም። ፕሮፌሰር ላሬቦ ልክ እንደ ወያኔ ኢህአፓ ኢትዮጵያንና ኢትዮጵያዊነትን ያንቋሽሻል፣ የአባቶችን ታሪክ አዋርዷል፣ ትምክተኛ ነው ወዘተ እያሉ ይዋሻሉ። ጌታቸው ማሩን ከገደሉ በኋላ ተክፍሉ ታደሰና ተስፋዬ ደበሳይ ዶክተር ተስፋዬ ደበሳይ ማለቱ ከከበዶት ሰውነቱን ቆራርጠው በጆንያ ይዘው ሲሄዱ ተያዙ ይሉና አመለጡም ብለው ድራማውን ያጣጥፉታል። የተቆራረጠውን ሬሳ ለቤተሰቡ ሰጡት ወይስ የያዙት ሰዎች በኤግዚቢትነት ወሰዱት? ደግሞ የአይጥ ምስክሯ ድንቢጥ እንዲሉ ድራማውን ያሰሙት ከደርጎ ሰላይ ከሻምበል ተስፋዬ ርስቴ የምስክርነት መጽሐፍ ነው አሉን። ፕሮፌሰር ላሬቦ በዚህ ሳያበቁም ኢህአፓ ከሰደድ ከዚያድ ባሬ 5 ሚሊዮን ብር ተቀብሏል ሲሉ ከ5 ሚሊዮን ብር ወደ የከበደ ውሸት ፈጥረዋል። ዚያድ ባሬ ይንገራቸው ወይም አማካሪያቸው የሰጡትን መረጃ የለም፣ ግን እንደሳቸው አባባል ዓለም ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው ቢሉም ዓለምም እንዳላወቀች ፀሐይም ያላሞቀችው በአደባባይ ቢታሰስ ቢታሰስ ያልተሰማ ቅዠቶን የሕዝብ ጆሮዎች ሊበክሉ መቁረጦን መረዳት አይከብድም። ምናልባት ሐቁን አልሰሙ ከሆነ ከዚያድ ባሬ የገንዘቡን የመሳሪያውን ስጦታውን ያገኘው ወያኔ ነው። ሌላው የላሬቦ ክስ ኢህአፓ በወዘኔውን ገልቱንና ገልቱን ወጣት ቀልብ ስቦ ነበር የሚለው ነው። ማመስገንም ይሁን አለማመስገን ቢምታታብኝም በጥፋት መድበውት ከሆነ ሕዝብን አገር ወዳድ ማድረግ እንዴት ኢህአፓን ያስወነጅለዋል? ኢህአፓ ወጣቱን አስጨረሰው የሚለውን የጅሎችን አባባል ፕሮፌሰሩ በተምታታ አባባል ሊተኩት ፈልገዋል። ኢህአፓ ይላሉ ላሬቦም ለእምነቱ ሲል የደርግን መድፍ ሳይፈራ በመቋቋም በጦር ሜዳ ላይ ሕይወቱን የሰዋው ወጣት ብዙ ነው ብሎ መናገሩም አደጋ አለው ሲሉም ጽፈዋል። የዚህ አስተሳሰብ ፈር ከተከተልን ይላሉ ላሬቦም መዘዙ አስፈሪ መሆኑ አይካድም በማለት በአሜሪካ የመቶ ሺዎችን ሕይወት የቀጠፈውን የኮንፌዴሬትና የዩኒየኒስቶች ጦርነት በደርግ የተጨፈጨፉት ወጣቶች ጋር ሊያመሳስሉት ይፍጨረጨራሉ። የማይጥሞና የማይመሳሰል ማስረጃ። ለካስ አንዳንዴ የታሪክ ማስረጃ ለባለ ታሪኩም ይምታታበታል። ፕሮፌሰር ለጻፋቸው መልስ እንደሚሰጣቸው መፍራታቸውን አልደበቁም።
የሚሰጣቸው መልስ ውሸታቸውን የሚያጋልጥ እንደሚሆንም አይጠራጠሩም። ከአሁኑ ለሚቀርብባቸው ምላሽ መከላከያ ሲያዘጋጁም ኢህአፓዎች ይሳደባሉ በማለት ከወዲሁ እማኝ ለመያዝ ተዘጋጅተዋል። ፕሮፌሰር ኢህአፓዎች አካፋን አካፋ እንጂ ዶማ አይሉም። ውሸትንም እንደ እውነት እንደማይቀበሉ ቀድሞውኑ አውቀውታልና እንግዲህ የነብርን ጭራ ለመያዝ ከያዙም አለመልቀቅ ነው። ፕሮፌሰር ቢመሮትም ለሚሰጠው ምላሽ ተሰደብኩን ሰበብ አያድርጉም። ያን ከፈሩ ድሮኑ ከመቀባጠር መቆጠቡ ተገቢ ነበር። ፕሮፌሰር የብሔር ጭቆናን ሆነ የብሔር ትግልን ኢህአፓ አልጀመረውም ወይም የተማሪዎች ማህበር አልጀመሩትም እርሶ እንደሚሉት። የተማሪውም ንቅናቄ ኢህአፓ ከመጸነሳቸው በርካታ ዓመታት በፊት በተለያዩ የኢትዮጵያ ግዛቶች የብሔር ትግል ይካሄድ ነበር። ለእርሶ ታሪክ ማስተማሩ አያሳፍርም? ኢህአፓ በገዳይነቱ ከደርግ ይበልጣልም ብለዋል ፕሮፌሰሩም። እንዴት ባለ ቀመር! የደርግ ኢሰፓዎች ኢህአፓዎችንና ደጋፊዎችን በአሰቃቂ ሁኔታ አልፈጁም? በገጠር ከነ ሕይወታቸው ላዙ አልወረወሯቸውም? ለመሆኑ ላሬቦ ሕሊናው ንጹህ ከሆነ ማን ነው የመጀመሪያውን ጥይት የተኮሰው? ደርግ ወይስ ኢህአፓም? ኢህአፓ የታጠቀ ሰራዊት እያለው አባላቱ በደርግና በደጋፊዎቹም ከ2 ዓመት ዕድሜ በላይ ሲገደሉ ምላሽ ሳይሰጥ ሰላምን ሲሰብክ ቆይቷል። ከ2 ዓመት ግድያ፣ እስራት፣ እመቃ በኋላም ኢህአፓ ራሱን ለመከላከል እርምጃ ቢወስድ እንዴት ተወንጃይ ይሆናል? ነጭ ሽብርን ኢህአፓ በመጀመሩ ደርግ ቀይ ሽብርን አፋፈመ ብለዋል ፕሮፌሰሩም። ከደርግ ቀይ ሽብር በፊት ከ2 ዓመታት በላይ በደርግና በደጋፊዎቹም በኢህአፓና በሕዝቡ ላይ የተካሄደው ፍጅት ምናልባት እርስዎ የሚሉት ነጭ ሽብር ነበር? የፋሽስቱን ግርማ ከበደ የጭፍጨፋ ወቅት ለመሆኑ ሰምተዋልን? ቀጥሎስ የቀይ ሽብር ተብሎ የእርሶን ውዳሴ ያገኘው የደርግ ፋሽስታዊ ጭፍጨፋም እንዴት ሕሊናውን አላሳዘነውም? በነጩም ሆነ በቀዩ ሽብር ሰለባ የሆኑት ኢህአፓዎችን ጭቁኑ የኢትዮጵያ ሕዝብ ስለመሆኑ ለማመን ይሞክሩም። እርሶ የግል ኑሮውን ለማደላደል አድፍጠው ትምህርቶን ሲከታተሉም ኢህአፓ ከሰፊው የኢትዮጵያ ሕዝብ እርሶ ገልቱና ግልቱ በማለት የሚሳለቁበት ጋር እልህ አስጨራሽ ትግል ላይ ተጠምዶ ነበር። እና ዛሬ እንደ መሰል ወዳጆቹ የፕሮፌሰርና ዶክተር ታፔላውን አንጠልጥለው በኢትዮጵያ ሕዝብ ቁስል ላይ ጨው መነስነሱን ቢያያዙት የምናውቀው ሐቅ ነውና አይደንቀንም። እርሶም የውሸት ዘመቻው እስከቀጠለ ድረስ እኛም ኢህአፓዎች ሐቁ እየመረሮች እንደጎነጩት ማድረጋችን ይቀጥላል። እንኳን ለአንድ አድርባይ ዋሾ ፕሮፌሰር ለፋሽስቱ ደርግና ወያኔ ጭፍጨፋ አልተበገርንም በማለት ደብዳቤያቸውን ያደረሱን አኪያድ አወቀ ናቸው።
ሰላም ፍኖቶች እንዲሁም አድማጮች፣ በዚች አጭር ደብዳቤ ይህን መልእክት ማስተላለፍ የደፈርኩት ፍኖተ ዲሞክራሲ ሐሳብን በነጻነት የመግለጽ መብት ለማስከበር ለግማሽ ምዕተ ዓመት ታግሎ ያታገለው ድርጅት የኢህአፓ ልሳን በመሆኑ ነው። ውድ ፍኖቶች፣ ሰው የራሱ ፈቃድ ያለው ፍጡር ነው። ሁሉም ነገር የፈቃዳችን ውጤት ነው። ሰው የሚበላ ስርዓት የፈጠርነውም ራሳችን ነን። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚለውን ታሳቢ አድርገን ማለት ነው። በእውነቱ ራሳችንን ከዚህ ደረጃ ማየት ሆነ ኃላፊነት መቀበል ቢከብድም ሐቁ ግን አገዛዙ በወገኖቻችን ላይ ፍትህ ሲያጓድል፣ ሺዎችን ሲያግዝ፣ ሚሊዮኖችን ሲያፈናቅል፣ ዘቅዝቆ ሲሰቅል፣ ቤት ዘግቶ ሲያቃጥል፣ ሺዎችን አርዶ በጅምላ ሲቀብር፣ ሲዋሽ፣ ሲቀላምድ፣ የአገርን ዳር ድንበር ሲያስደፍር፣ ዘረኝነትን ሲሰብክ፣ ወጣት የዩኒቨርሲቲ ሴት ተማሪዎችን ጠልፎ መዳረሻቸውን ሲያጠፋ፣ ባንኮችን ሲያዘርፍ፣ ኮንዶሚኒየም በጎጥ ሲያድል፣ የኢትዮጵያ ብቻ ሳትሆን የአፍሪካ መዲናይቱን አዲስ አበባ ለአንድ ጎሳ ሲያድል ምን አደረግን? መልሱ ምንም ነው። በመንገድ ዳር ንግድ ሱቅ በደረቴ ይተዳደር የነበረው ቱኒዚያዊ ሰርቶ የመኖር መብቱ እና ሰብአዊ ክብሩ በመጣሱ ተበሳጭቶ ራሱን አቃጥሎ መግደሉን ተከትሎ የፈነዳው ህዝባዊ ቁጣ ከቱኒዚያ አልፎ መካከለኛው ምስራቅን አጥለቅልቆ የአረብ ጸደይ የሚል መጠሪያ የተሰጠውን አብዮት ቀስቅሶ አይነኬ የነበሩ አምባገነን አገዛዞችን አንበርክኳል። ታዲያ በአንድ ቱኒዚያዊ ዜጋ ላይ የደረሰው በደል ይህን ያህል ህዝባዊ ቁጣን ካስከተለ በእኛይቱ ኢትዮጵያ በወገኖቻችን ላይ ቃላት በበቂ ሊገልጹት በማይችሉት የመከራ ጅራፍ ሲገረፉ መስማትና ማየት ምን ነው እንቅልፍ አላሳጣን? ስለዚህ ነው ሁሉም ነገር የፈቃዳችን ውጤት ነው ለማለት የሚያስደፍረው። ወገኖቻችን በአረመኔ መንጋ የሚያሳርደው ኮሎኔል መሪነት የኢትዮጵያ ታሪካዊ ጠላቶች ጎን ተሰልፈው ሊያፈርሷት በተለያየ ቅርጽና ቀለም የተሰለፉ ከሃዲ ባንዳዎችም ለኢትዮጵያዊነት የሚሰጡት አፍራሽ ትርጉም እንዳለ ሆኖ ከነዚህ ኃይሎች ተጻራሪ ነን የሚሉ በጥቅሉ የአንድነት ኃይል በሚል ስም የሚጠቀሱትም ሆኑ በአገራቸውና በወገናቸው የመጣ ምንም አይነት ኃይል የማይበግራቸው የቁርጥ ቀን ልጆቿ ኢትዮጵያዊነት የአንድነትና ህብረ ብሔራዊ እሴቶቹ በብዙ መንገድ የሚገለጽ መሆኑን ቢያስታውቁም በማናቸውም ወቅት በፖለቲካ ስርዓት ውስጥ ያሉትን ኢሰብአዊና ኢፍትሐዊ ተግባሮች መቀበል ግን ፈጽሞ የኢትዮጵያዊነት መገለጫ አለመሆኑን አበክረው ያስረዳሉ። እስከ መቼ ነው ደርግ እንዲያርጎን ወያኔ እንዲያርጎን በሚል የሰለባነት ስነ ልቡና ታስረን በኦሮሞ ጠባብ ወሮበሎች አገራችን ስትፈርስ እያየን ዝምታን የምንመርጠው? በቁም ሞተን ሞትን የምንፈራው? ዜጎቿ በብሔር ተለይተው አዲስ አበባ እንዳይገቡ ሲታገዱ እያየን መናገሻዋ ለእልቂት ሲያዘጋጁና በዙሪያዋ መንጋ ሲያደራጁ እያየን ምን ቢያደርጉን ነው እየተሞረደልን ያለውን ቆንጨራ ለኛ መሆኑ ይገባል? ይልቅስ ለውድ ወገኖች ማስተላለፍ የምፈልገው የኦሮሞው ጠባብ ወሮበላ አገዛዝ ፍጅትና መቃወም በአማራው ላይ ብቻ ሳይሆን በአፋሩ፣ በወላይታው፣ በጌዲዮው፣ በኮንሶው፣ በጉራጌው፣ በሲዳማው፣ በሃዲያውና በብዙ ሌሎች የኢትዮጵያ ብሔር ብሔረሰቦች ላይ ከፍቷልና ክልል የሚሉትን ወያኔ ሰራሽ የአፓርታይድ ቅጅ መዋቅር ሳይገድበን አንድ በአንድ ሰለባው ሳያደርገን በኢትዮጵያዊነት አንድ ሆነን መቆም፣ በሚስጥር መምከር፣ መደራጀት፣ በየቦታው ፋኖ መሆን አሁን ነው፣ ዛሬ ነው። ፋኖነት ለአንድ አካባቢ ብቻ የተሰጠ አይደለም። ሁሉም ከጠላት የተዋደቁ ኢትዮጵያውያን አርበኞች ያቆዩት ቅርስ ነው። ዘረኛው አገዛዝ ይውደም፣ መሪዎቹ ለፍርድ ይቅረቡ፣ ኢትዮጵያዊ አርበኝነት ይለምልም ሲሉ ሞገስ ባንቲርጉ ከዳንግላ ጎጃም ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልኝ ውድ ፍኖታዎችና የፍኖተ ዴሞክራሲ ሬዲዮ አድማጮችና ወዳጅ ቤተሰቦች በሙሉ እንደምን አመሻችሁ እያልኩ የዛሬው መልእክቴን ሰሞኑን ለወር ያህል ወዳጅና ጠላትን ለመለየት ይሆን ወይም በሚስጥር ከህዝብ ጠላቶች ጋር እንደተለመደው በስውር ለመደራደር ይሁን ወይም አንጋፋው ኢህአፓ አደናጋሪ ኮሎኔል እንዳለው ሁሉ አሁንም ሌላ ድራማ ለመስራት የተሰወረው ጠቅላይ ሚኒስትር ድራማውን በመቀጠል ሚሽኑ ላይ ተጠምዶ የነበሩትን ጠቅላይ ሚኒስትር ይብላልኝ ለጠላቶቼ እኔስ አለሁ በማለት በቴሌቪዥን መስኮት በኩል ብቅ ብሎ ለወዳጆቻችን ሆነ ለጠላቶቻችን ስለ ማይክሮ ኢኮኖሚክስ ገለጻ ሲያደርጉ ይታዩ ነበር። እሳቸው ወትሮንም በሚዲያ መታየት ይወዱ የነበሩ ጠቅላይ ሚኒስትር ይህን ያህል ከህዝብ እይታ የጠፉት እንደሚባለው ከሆነ ታሞ ሳይሆን ከኢትዮጵያ ጠላቶች ጋር በሚስጥር ሲዶልቱ ነው የከረሙት የሚሉ ወገኖች ብዙ ናቸው። ያም ሆነ ይህ የጨነቀው እርጉዝ ያገባል እንዳሉት ሁሉ ጠቅላይ ሚኒስትሩ በውሸት ከሺህ ጊዜ በላይ ኢትዮጵያ አትፈርስም እያለ በጎን ግን ከአፍራሾች ጋር ውሎ የሚያደርገው የሚመካከረው መሪን እንዴትስ ጠቅላይ ሚኒስትር ጠፋ ብሎ ይጨነቅ ዜጋ ይኖራል ተብሎ ይገመታል። ብቻ ከህዝብ ጎን ቆሞ ስለሳቸው ሰው ምን ይላል የሚለውን የሰማ ሁሉ የሚሉሽን በሰማሽ ገበያም ባልወጣሽ እንዳሉት ሰውየው ታመመ ሲባል 90% በላይ የሚሆነው ህዝብ እንኳን ሊያዝንለት ቀርቶ ሰውየው አይመልሰው ጎሽ በቀላሉ ተገላገልን አለ እንጂ ከዙሪያው ከተኮለኮሉት አሸጋጆች በስተቀር ማንም እሱ ጠፋ አልጠፋ የተጨነቀለት ሰው አንድም ሰው የለም። ይህ እንደሚሆን ራሱ በሰራው ስራ መሆኑን ራሱ ጠንቅቆ ያውቃል ብዬ ገምታለሁ። እንዲያውም እሱ በፌዴራል መዋቅር ስር ተሸጉጦ ጠቅላይ ሚኒስትር ተባለ እንጂ ሌት ተቀን ስራውና ተግባሩ ያው ከጓደኞቹ ጋር ተመሳጥሮ በሐሳባቸው ለአረገዟትና ገና ሳትወለድ ስም ወጥቶላት ኦሮሙማ የሚሏት የኦሮሚያ ለሚባል ሀገር ሲሆን እንግዲህ ይህ እርግዝና በሰላም ይወለድ ወይም ይጨናገፍ ወሳኙ እግዚአብሔርና የኢትዮጵያ ሕዝብ ብቻ ነው። መቼስ ጭንቅላት ላለው ሰው ከወያኔ ብዙ መማር ነበረበት። ለምሳሌ ትህነግ የተባለው እርኩስ ቡድን ትግራይን አርግዞ ከ40 ዓመት በላይ እምቢኝ ትግራይ የሚባል ሀገር አይደለሁም ምድርም ሆነ ህዝቡ ኢትዮጵያዊ ነኝ በማለቱ እነ መለሰም ሆኑ ብዙዎቹ ፖለቲከኞችና ታጋዮቹ ትግራይ ተወለድሽ አገር ሁኚ አትሁኚ መሃል በተፈጠረው ግብግብ ያኔም ሆነ አሁንም በምጥ እያለቁ መሆናቸው ሁላችንም እያየን ያለ ጉዳይ ሲሆን አሁንም በእኔ ግምት የኦሮሚያ ነፍሰ ጡሮችም መጨረሻቸው ከወያኔዎች የተሻለ አይሆንም ብዬ ብገምትም እዚህ ላይ ትንሽ ልዩነቶች ይኖራሉ። ምንም እንኳን የኦሮሞ ጽንፈኞችና ወያኔዎች አንድ ቢሆኑም ለኦሮሚያ ነጻነት የሚዋጉ ግን በመንግስት ደረጃ በቅኝ ገዢዎች ድጋፍና ስልት ተደግፈው ስለሆነ በቀላሉ ባይገፉም ምንም እንኳን ብዙ ነን ብለው ቢያቅራሩና ራሳቸውንም እንደ አለት ድንጋይ ቢቆጥሩም መጨረሻቸው ግን በኢትዮጵያ ሕዝብ ክንድ ተደቁሶና ተዋርዶ መሸነፋቸው አይቀሬ ይሆናል። ስለዚህ ከእንግዲህ በኋላ የኢትዮጵያ ሕዝብ ለመሰሪ መሪዎች እንደ መሪ ቆጥሮ የሚንበረከክበት ጊዜ እያከተመ የሚሄድ ይመስላል። ያም ሆኖ ይህ የኢህአዴግ ቁጥር 2 የሆነው ጠቅላይ ሚኒስትር የመለሰን አጀንዳ አራማጅ ስለሆነ ይህንን ሾካካ የሆነ አካሄዱን ምንም እንኳን ብዙ ብዙ የጨቀየ ቢሆንም ከፊቱ ቀይ በርቶ ቀጥ ያሉት መብራቶች መሽሎክ ከፈለገ ሁኔታዎችን ቀየር አድርጎ ይህንን ስውር ሴራውን አቁሞ ኢትዮጵያ ሱሳችን ናት ያለበትን መፈክር ካላደሰ በስተቀር የሚጠፉበት መንገድ በመለሰ ዜናዊ ከጠፋበት መንገድ በላይ በከፋ መልኩ ሊሆን ይችላል። እንዲያውም እየወሰደ ያለው እርምጃ ህዝቡ ሳይወድ በግድ መለስ ይሻላል እስከሚል ድረስ አሰቃይቶ ገዛለሁ አለ ብሎም ለወያኔዎቹ ቃል የሚገባው ይመስላል። ምክንያቱም አሁንም በየቦታው እየፈነዳ ያለው ፈንጂ እሱ ያኔ የወያኔ ታዛዥ በነበረበት ጊዜ እየታዘዘ ራሱ የቀበራቸው ስለነበረ ወያኔ ሸውዶ ስልጣን ከያዘ በኋላ እልቂቱን እንደ አቅደው በነበረው መሰረት ከበፊቱ አባብሶ ቀጠለበት እንጂ ያሻሻለው ነገር ቢኖር አንድ ነገር ነው። እሱም ኦነጎችን አጠናክሮ እሱም ግንባር ቀደም ሆኖ የኦነጎች ባለሟል መሆኑን ለኢትዮጵያ ሕዝብ ሳይሸሽግ ግልጽ በማድረግ ካለ ምንም ጸጸት አማራና የአንድነት ኃይሎችን አሳደዋል፣ አሳፍነዋል፣ አሳስረዋል፣ በግፍ አስገድለዋል። ይህንን አጠናክሮ በመቀጠል ኦነግ ሸኔ በቤተ መንግስት አጭቆ ለሀገርና ለወገን አለኝታ የሆኑ ፋኖዎች ላይ የክስ አዋጅ አውጀዋል። መቼስ ካላዋቂነት ጌትነት ችግር ነው እንዳሉት ሁሉ ተሽሎክልኮና ቀጥፎ የፈረደበት የኢትዮጵያን ሺህ ጊዜ ስሟን ጠርቶ ና ምሎ ተገዝቶ ስልጣኑን ከተቆጣጠረበት ማግስት ጀምሮ እነሆ የአማራ ደም እንደ አባይ ውሃ ባለማቋረጥ በከንቱ ሲፈስ እያየ እንደ መንግስት ጠንከር ያለ መግለጫ አንድም ቀን አውጥቶ አያውቅም፣ ወይም እንደ መሪ አምርሮ ሲናገር አልሰማንም። እሱ በሽመልስና በአዲስ አበባዋ ንግስት አቤቤ በኩል የፈለገውን ያስፈጸመ አዲስ አበባን እያጠበበና ህዝቡንም እያስከበበ ያንን የዋህ ህዝብ ለኢትዮጵያ ጉዳይ ግድ የለም በኔ ጣሉት ተኙ እያለ ይህ ህዝቡ በየዋህነት መንግስት ነፃ አውጪ እንዳይለይ አድርጎታል። ይህንን ያልተረዳ ህዝብ አሁንም ፌዴራል መንግስት ይድረስልን ሲል ይሰማል። መቼስ ህዝቡ ምንም ምርጫ ስለሌለው ይሆናል እንጂ ህዝቡ እንደ ሲኦል ፍርደኛ ይመስላል። ሌሊቱ ካልነጋ በስተቀር ከጋኔል አስተዳደር ውጪ ሌላ ምንም ተስፋ ይኖረዋል? መቼስ ከነዚህ በተግባር አንድ ሆነ የተለያዩ የሚመሳሰሉ ሰይጣኖች ሰብስቦ ከበባ ውስጥ ላለው ህዝብ በተቻለ መጠን ሁላችንም ከጎኑ መቆም ይኖርብናል። በተረፈ ግን መንግስት አለው ካለ በመንግስት ውስጥ እንደ ወያኔ ዘመን በጎሰኝነት ተማምኖና መንግስትን ካባ ደርበው በህዝብና በአገር ላይ ደባ የሚፈጽሙትን የኦነግ ዱልቻዎችን መንጥሮ ማውጣትና ይህንን እንደ ሽፋን እንደ ሽንፍላ ቢያጥቡት የማይጠራውን የጎሳ ፖለቲካ የሁሉንም አቀፍ በሆነ ሽግግር መንግስት አጀንዳ አንስተን ለአንዴም ለሁሌም ለአገርና ለህዝብ መፍትሄ ካላመጣን በየጊዜው በሚነሱ ከብሔርተኛ ፖለቲከኞች ጋር የሚደረገው እንካያ ሰላምታ መቆሚያ ስለሌለው የዚህ ውስብስብ ፖለቲካ መጨረሻው ብቸኛ መንገድ ጊዜያዊ ህዝባዊ የሽግግር መንግስት ስለሆነ ብሔረተኝነት ፖለቲካ የሰለቻችሁ ሁሉ በዚሁ በሽግግር አጀንዳ ዙሪያ እንሰባሰብ ሲሉ ይህን መልእክት የላኩልን አቶ መስንቆ ጉልማ ከኤድመንተን አልበርታ ናቸው።
አድማጮቻችን፣ በመጀመሪያ በዚህ አፋኝ ፈላጭ ቆራጭ ያገዛዝ ዘመን ስለ ኢትዮጵያ ሀገራችን የህልውና ጉዳይ በነጻነት እንድንወያይ ነገሮች ሁሉ ያመቻችልን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ክብር ይስጥልን። ሳይሰለቹ ሀገራቸውን አስቀድመው የረጅም ዘመን የኢህአፓ ታጋዮችንም አምላክ ረጅም ዕድሜ ይስጥልን እያልኩ ወደ ዕለቱ መልእክት እገባለሁ። ከዛ አስቀድሜ ግን በነፍሰ በላው አገዛዝ ኃይሎች በኦነግ የታገቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎችና ተረኛ ነን በሚሉ ጠባብ ኃይሎች ያለበደላቸው በአሰቃቂ ሁኔታ ተገለው በዱር በገደል በጋራ ሸንተረር ለተጣሉ የኢትዮጵያውያን ንጹሐን ዜጎች እንድረስላቸው እያልኩኝ በዛሬቱ የኢትዮጵያ ሁሉም ብሔር ብሔረሰቦች የራሳቸው ክልል የራሳቸው ባንዲራ እንዲኖራቸው ከዚያም ባለፈ እስከ መገንጠል ድረስ የሚፈልግ መብቱ እንደሆነ ህወሓት ሀገር አፍራሽ ሕግ አውጥታ እንመራበት ዘንድ ለእኛ መስጠቷ ይታወቃል። ሀገሪቱ የምትመራው ህወሓት በደደቢት በረሃ በዋጣችው የጫካው ህገ መንግስት መሰረት ነው። ለዚህ ነው ኢትዮጵያ እየተንገዳገደች ያለችው። እስካሁን ድረስ በዘመነ ህወሓት 9፣ በልጇ በዘመነ ግራኝ አብይ 2፣ በአጠቃላይ 11 ክልሎች ላይ ደርሰናል። ነገ ጉራጌ ይቀጥላል፣ ወላይታ፣ ከምባታ፣ ጌዲዮ፣ ጋሞ ወዘተ እያለ ኢትዮጵያን የመከፋፈሉ ትልቁ ሴራ ተጠናክሮ ቀጥሏል። እነዚህ ሲጨመሩ 83ቱም ቋንቋ ተናጋሪዎች ሲፈቀድላቸው ኢትዮጵያ የዚያኔ የእውነትም ትፈርሳለች። እንግዲህ ለእነዚህ ሁሉ ክልልነት ሲፈቀድ ከባድ ነው። ስለዚህ ይህ ኮሎኔል ግራኝ ኮሎኔል አብይ የአባቱን የህወሓትን ኢትዮጵያን የመቆራረስና የማፈራረስ ሴራ አጠናክሮ በዚህ ልክ ቀጥሏል። ስለዚህ አንድየውን ሳይጨልም በጊዜ ህዝብ ባገዛዙ ላይ ቆርጦ ካልተነሳ በስተቀር እስከ መገንጠል የሚለውን ተመርኩዞ ኦህዴድ ደግሞ ኦሮሞማ አገር ላቋቁም የሚለውን ቅዠት እውን የሚያደርግበት ጊዜ ሩቅ አይሆንም። ኢትዮጵያ የያዘችው መሬት በዳር ድንበሯ የወሰን መስመር ወይም ምልክት የተከለለ ነው። በሀገር ውስጥ የሚደረገው አስተዳደራዊ ክፍፍል በክፍለ ሀገር ወይም በጂኦግራፊያዊ አቀማመጥ ሰሜን፣ ምዕራብ፣ ደቡብና ምስራቅ ተብሎ መዋቀሩ የተሻለ ነበር። በከፋፋይ ባንዳዎች ቋንቋን መሰረት ያደረገ ክልል ባይመጣ ኑሮ ሁሉም ዜጋ በተመቸውና በፈለገው ቦታ ሄዶ የመኖርና የመስራት መብቱን አያጣውም ነበር። የሰሜኑ ደቡብ ቢሄድ የለም ያንተ ቦታ ሰሜን ነው ተብሎ አይባረርም። እንደነባረው ሕዝብ አዲስ መጡም በዜግነቱ እኩል መብት ይኖረው ነበር። የመኖር ብቻም ሳይሆን በዛ ከባቢ የኢኮኖሚ፣ የፖለቲካና የማህበረሰብ እንቅስቃሴ ውስጥ የመሳተፍ የመወሰን መብቱ የተጠበቀ ነበረ። ነገር ግን የህወሓት ያረጀ ያፈጀ ሴራ አሁን በኦነጉ አብይ እየተተገበረ ያለው በጎሳ ማንነት የሀገር አካል የሆነውን ከባቢ ቆርሶ ለመውሰድ ከክፉ ዓላማ በመነሳት ክልል ብሎ የመሰየሙ አካሄድ ነው ሀገሪቱን የባሰው ውዥንብር ውስጥ የከተታት። የህዝቡን አንድነት ሰባብሮ የእኔ በማለት ሌላውን ባንዳና ጠላት አድርጎ በመፈረጅ በተባበረ ህዝብ የቆመን አገር ለመበታተን የሚከናወን የባዕዳን ሴራ ተሸካሚ የሆነ የህወሓትና የኦህዴድ ማፊያ ቡድን የሚያራምደውና የሚኖረው እሳቤ ስለሆነ ህዝብ እየመደቡ ቁማር ማጫወት የተለመደ ተግባር ነው። አገዛዙ በገሃድና በጽናት በየትኛውም አግባብ መታገል ያስፈልጋል። በከፋፋይ እሳቤ የተዘፈቁ አገራት የቀውስና የጦርነት ሜዳ ከመሆን ባለፈ ለእድገትና ለሰላም አልበቁም። ስለዚህ ነው ህዝብ አገዛዙን መታገያ መንገዶች ቀይሶ መዋጋት የግድ የሚልበት ሰዓት ላይ የምንገኘው። የመንገድ ሺ ጊዜ ሰልጥኖ ሺ ጊዜ መታጠቅ መንገድ ነው። ኢትዮጵያን አሁን ብቸኛው ነፃ ማውጫ መንገድ አንድና አንድ ነው። እሱም አገዛዙን ታግሎ መጣል። ይህም ከየትኛውም ብሔር መሰረት ያደረገ ርቀት የማይጓዝ ፓርቲ ጋር አንድነት ሳይፈጥሩ አካታችና ሁሉን አሳታፊ እንዲሁም ሁሉን ኢትዮጵያውያን የደም ዋጋ የከፈሉበት የኢህአፓን መታገያ መንገድ መርጦ መታገል ለሀገራቸው የተዋደቁለትን ሰማዕታት ህልም እውን ማድረግ ነው። ይህ መንገድ ሺ ጊዜ ሰልጥኖ ሺ ጊዜ መታጠቅ መንገድ ነው። ኢትዮጵያን አሁን ብቸኛው ነፃ ማውጫ መንገድ አንድና አንድ ነው። እርሱም አገዛዙን ታግሎ መጣል። ይህም ከየትኛውም ብሔር መሰረት ያደረገ ርቀት የማይጓዝ ፓርቲ ጋር አንድነት ሳይፈጥሩ አካታችና ሁሉንም አሳታፊ እንዲሁም ሁሉም ኢትዮጵያውያን የደም ዋጋ የከፈሉበት የኢህአፓን መታገያ መንገድ መርጦ መታገል ለሀገራቸው የተዋደቁትን ሰማዕታት ህልም እውን ማድረግ ነው። የተረጨበትን የ31 ዓመታት የውሸት ትርክት ጥላሸቱን አራግፎ 50 ዓመት በጽናት ከኖረው ካይበገሬው በኢህአፓ መዋቅር ተደራጅቶ በህቡዕ በመስራት የቀደምቷን የሀያላን ኢትዮጵያ መመለስ ያስፈልጋል። የኢትዮጵያ ሕዝብ እንደ ንስር የእርጅና ላባውን ነቃቅሎ ጥሎ በአዲስ ክንፍ ከወጀብ በላይ በኩራት መንሳፈፍ ይገባዋል። ኢትዮጵያ ክብር፣ ነጻነትና ማንነቱን ሌላ አካል ታግሎ እንዲሰጠው አያስፈልግም። ኢትዮጵያዊ ክብሩንና ነጻነቱን ማንነቱን ሌላ አካል ታግሎ እንዲሰጠው አሊያም እንዲያስጠብቅለት መጠበቅ የለበትም። ነጻነት የሚገኘው በሁሉም ትግል ነው እና ትግልን ሁሉ አቀፍ ማድረግ ሞትም ከሆነ ተዋግቶ መሞት ነው። ትግል የሚቀጥለው በዚህ መንገድ ብቻ ስለሆነ ስንሞት እንበዛለን የሚለው አስተሳሰብ በምድራዊ ጅምላ ጭፍጨፋ ብዙ ገጽ መያዝ የለበትም። የዚህ መንገድ መነሻው የሀቀኛ የኢትዮጵያውያን ሀቀኛ ታሪክ ስለሆነ ድል፣ ዙፋን፣ ክብር፣ ነጻነት፣ ሀገርና ትውልድ የሚሻገረው በታሪክ ነው። ያገዛዙ ዘመን ኢትዮጵያ መፈናቀል፣ መሰደድ፣ በመገደል፣ መራብና በማንነት ማፈር፣ ንጹሐን እንደ ሕዝብ በምጣኔ ሀብትና በማህበራዊ ሕይወቱ ውድቀት፣ የፖለቲካ ውክልና የሚሆን ተወካይ ድርቀት፣ የታሪክ የባህልና የእምነት ንቅዘት፣ የማንነትና የቋንቋ የእሴት ትውፊትና ቅርሶች ውድቀት፣ የምርምር የፍልስፍናና የኪነ ጥበብ የቅኔ ውድቀትና የባለቅኔ ጠኔ መንሰራፋት ከባድ ሆኗል። አድርባይነትና ቅጥፈት ባህል የሆነባት ሀገር ኢትዮጵያ በአቋራጭ አጭበርብሮ ዘርፎ አስመስሎና ቀምቶ ስጋዊ ቁሳዊ ሰቀቀንን ማርካት፣ በእምነትና በመንፈስ መጠውለግ፣ መቀጨጭና መክሰም፣ ሰፊ ሀገር ቀርቶ እንደ እንስሳት መታጠር፣ በረት እያናወዙ ከጋጥ በጠበበ ክልላዊ ማንነትና እሳቤ ሰብአዊ ክብርን መርሳት አሁን የተያዘው ያገዛዙ መንገድ ነው። እንደ ሀገር ዝቅጠት ውስጥ እንገኛለን። ከዚህ ከፍ ሲል ዛሬ ይታገሉናል ተብለው የታሰቡና በቁጥር አነስተኛ የሆኑ ነገዶች ህልውናቸው በኦህዴድ አደጋ ላይ ወድቋል። 16ኛው መቶ ክፍለ ዘመን የወረራ አደጋ በገሃድ በግራኝ አብይ አህመድ ካባ አጥልቆ ብቅ ብሏል። ዜጋው በደምና አጥንቱ በቆረቆረው ከተማ የመግቢያ ቪዛ እየጠየቀ ነው። መጠሪያው መታወቂያውና ምልክቱ የሆነችውን ኢትዮጵያን እያጣ ነው። በመጣበት የውርደት ጎዳና ቀጥሎ እየተኮረኮመ መኖር አሊያም የነባር የሀገር ፍቅር ጥግ የጽናት ተምሳሌት የኢህአፓን መንገድ መምረጥ ከፊቱ የተደቀነ ብቸኛ ከአራጆች የመታደጊያ መንገድ ነው። በተጨማሪም የአባቶችን አርበኝነት ታሪክ ተቀብሎ ራሱን በጎበዝ አለቃ እንዲሁም በፋኖነት ማሰለፍ ደግሞ የመዳኛ መንገዱ ነው። እምነት፣ ቆራጥነትና በዓላማ መጽናት የአባቶች የትግል ጉዞ አልፋና ኦሜጋ ነው። በተለይ ወደ ሰሜን ምዕራብና ሰሜን ምስራቅ እንዲሁም መካከል ላይ የአገርን ከአገዛዙ ቅርጫ ነጻ ሊዋጣ የሚታገል ህዝባዊ ሰራዊት ላይ አንድ ነገር ማለት እፈልጋለሁ። ፋኖነት ጦርነት አሊያም ወረራ ሲነሳ ብቻ መሳሪያውን ወልውሎ ወደ ግንባር መትመም ብቻ አይደለም። እንዲሁም ሀገር ያስተዳድራል ወይም ይመራል። ቀዳሽነት፣ አራሽነትና ተኳሽነት፣ ሀገር ጠባቂነት ለፋኖ ሰጥተን ሀገር ገዥነትን ለማን ልንሰጠው ነው? ዛሬ ላይ የወደቀው የኢትዮጵያ ፖለቲካ አማሳዮችና አሳላፊዎቻቸው ፋኖ ፖለቲካ ውስጥ መግባት የለበትም፣ ፋኖነትና ፖለቲካ ለየቅል ነው ሲሉ ደጋግመው ይደመጣሉ። የዚህ እሳቤ መነሻው የኢትዮጵያ አንድነት ጥላቻ ነው። ፋኖ ሙሉ በሙሉ ኢህአፓ መሆን አለበት። ይህንን ስል ግን ኢህአፓ ውስጥ የሌላችሁትን ብቻ ነው። ፋኖነት አርበኝነት ነው። ኢትዮጵያዊነት ደግሞ ኢህአፓ ነው። ስለዚህ ፋኖ ለኢትዮጵያ ከታገለ ኢትዮጵያን ነጻ ከሚዋጣት ኢህአፓ ጋር ተናቦ መስራት ደግሞ የግድ ይላል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ትላንት ተመስርተው እንደሚፈተፍቱት ቁንጽሎች አይደለም። ለሀገሩ ደሙን ያፈሰሰ አጥንቱን የከሰከሰ የኢትዮጵያ የበኩር ልጅ ኢትዮጵያ ጋር ላይፋታ የተጋባ ነው። ለምርጫ ማሟያ በአገዛዙ ድጎማ የተመሰረቱት ፓርቲዎች በሁሉም ፈርሰዋል። መሰረታቸው የግለሰብ ጥቅም ስለነበር ጥቅሙ ሲከበርላቸው ወይም በልተው ማደር ሲችሉ አገዛዙ እግር ስር ተወሸቁ። ሰሞኑንም እንደሚታወቀው ትግል በአፍንጫ ይውጣ በቃኝ ብለው ከትግል ሜዳ የወጡም አሉ። ኢህአፓ ግን ጭንቅ አምጦ የወለደው እንደ ሚስማር ሲመታ ይበልጥ እየጠበቀ ታጋዮቹ በባዶ ስድስት ጨለማ እስር ቤት እየገቡ እየተረሸኑ በሕይወት እያሉ በካቴና ታስረው እስር ቤት እየገቡ ይህ ሁሉ ወጀብ መሃል 50 ዓመታትን በጽናት ያለፉ ዛሬም እልፍ አእላፍ ያፈሩ ሀገር ነጻ የሚያወጡ የህዝብ ልጆች ናቸው። የኢህአፓነት ደግሞ አንድነት ነው፣ አብሮነት ነው። መገነጣጠል አሊያም እኔ ብቻ የሚል እሳቤ አይደለም። የዛሬቱ ኢትዮጵያ አፈቀላጤዎች ግን ከዚህ እሳቤ ፍጹም ተቃርኖ ላይ የቆሙ ናቸው። ታላቋ ኦሮሞ አሊያም ታላቋ ትግራይ የሚሉ ጠባቦች ናቸው። እኔ እንጂ እኛ የሚል ምልክት የላቸውም። ስለሆነም የእኛነት ባለቤቱ ኢህአፓ ፖለቲካውን በጥልቀት ስለሚያውቅ የሀገር መሪነት ሚናውን ቢረከብ እኛነት አሊያም በሌላው ደምና አጥንት ላይ ሊገነቡ የታቀዱ ትናንሽ ግዛቶች ፍጻሜ የሆነ ማለት ነው። ከባለፈው የስሪላንካ ህዝብ ትምህርት የቀሰሙት ኢራናውያን እንደ ኮይሉ አይነት ክብረ ቢስና ምግባረ ቢስ ጸረ ኢትዮጵያ የሆኑ ግለሰቦች የተጠራቀሙበትን ፓርላማ የመሰለ የኢራቅ ፓርላማን የኢራቅ ህዝቦች ጥሰው ገብተው ተቆጣጥረውታል። መታረድ፣ መፈናቀል፣ ዋና ከተማዋ መግባት አትችልም የተባለው ዜጋ ከነዚህ ህዝቦች ትምህርት መውሰድ አለበት። መሞቱ ካልቀረ የማንም መንገደኛ ጀማሪ ፖለቲከኛ የሆነ ሁሉ ባገኘበት እንደ እባብ እየቀጠቀጠ ዘሩን ከሚያጠፋው አስቀድሞ ራሱን ማስከበር እንዳለበት ይሰማኛል። ይኸው ወያኔ ምንም እንኳን የመጀመሪያ የኢትዮጵያ ጠላት ብትሆን ታንክ ስላላት አገዛዙን እጁን ጠምዝዛ እግሯ ስር ወሽቀዋለች። የተከበረው ንጹህ ዜጋ ላይ አገዛዙን አፉን መክፈት መቅረት አለበት። ኢትዮጵያ ዜጎች እየታረዱባት በልጆቿ ደም የምትገነባ ሀገር መሆንም የለባትም። የሚገርመው ነገር ትላንት 5000 ንጹሃን በወለጋ ክፍለ ሀገር በአክራሪ ኦሮሞ፣ በኦነግ፣ በኦህዴድና በህወሓት እንደ ከብት ሲታረዱ፣ እንደ ዶሮ ጫጩት ሲጨፈጨፉ በሀገር ውስጥ መኖራቸው የማይታወቅ ሁሉ ዛሬ አንድ ሀገር አፍራሽ የጠባቡ አገዛዝ ኮሎኔሉ ታሟል ብለው እጅ በደረት ሱባኤ የሚይዙ ጥገኞች በዝተዋል። እነዚህም በውል ተረድቶ መታገል የግድ ነው። ቀበሌ ሙሉ ህዝብ በማንነት ሲጨፈጨፍ ያልተነፈሰው የዋሃብይ አክራሪ ቡድን እንኳ ገና ለገና አብይ ታሟል ብሎ ዱዓ ይደረግ ሲል ተሰምቷል። አስመሳይነት ቀርቶ ቅድሚያ ክብር ለዜጎች ሲሰጥ ብቻ ነው አገር የምትቀጥለው። ካልሆነ ግን ተገፊዎቹ ጊዜያቸው ደርሶ ወጥተው ራስ ላይ የተቀመጡ ቀን ለጠላት በቆፈሩት ጉድጓድ ውስጥ ራስ መግባት አይቀርምና በልኩ ቢቆፈር ጥሩ ነው እላለሁ። መንበሩ ከባህር ዳር።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታ አቀርባለሁ። የአዲስ አበባ ምክር ቤት ተብዬ ከሰሞኑ አዲስ አበባ በኦሮሞማ የመጠቅለል ውሳኔን አሳውቀውናል። በጉባኤው ላይ ከሳቡኝ በርካታ ነገሮች ውስጥ ወርተረኞች አትበሉን፣ እኛ ተረኞች ሳንሆን ልማትና ዴሞክራሲን እውን እንድናደርግ በህዝብ የተመረጥንና የህዝብ ይሁንታን ያገኘን የህዝብ ወኪሎች ነን ብለው በድፍረት ሲናገሩ ሰማናቸው። እኛ ደግሞ ለማያውቃችሁ ታጠኑ አልናቸው። በመቀጠልም ወርተረኝነት ምንድን ነው? ወርተረኝነት ቃሉ በኢትዮጵያ መቼ መቼ በስፋት ውሎ ነበር? ክንዋኔውስ እንዴት ነበር? በሚለው ላይ ጥቂት ማለትን ፈለኩ። ወርተረኛ የሚለው ቃል ወርና ተረኛ ከሚሉ ሁለት ቃሎች የተፈጠረ መሆኑ አያሻማም። ወርተረኛ የሚለው ቃል በመሬት ከበርቴው ስርዓት ዘመን በስፋት በስራ ላይ ይውል እንደነበረም ይታወሰኛል። በመሬት ከበርቴው ስርዓት ውስጥ ጭቃሹም የሚባሉ የበታች የስርዓቱ አገልጋዮች ነበሩ። በህዝብ የተጠሉ ስለነበሩ የጭቃ ሾህ እየተባሉ ይጠሩ እንደነበርም አስታውሳለሁ። ታዲያ እነዚህ ጭቃ ሹሞች በየወሩ እየተፈራረቁ የሚጠብቁትና የሚያስጠብቁበት ተራ ይመደብላቸዋል። ጭቃ ሹሞቹ የመንግስት ግምጃ ቤቶችንና ሌሎች ንብረቶችን በየወሩ እየተፈራረቁበት ሂደት ወርተራ ሲባል፣ ጠባቂዎቹ ደግሞ ወርተረኞች ይባሉ ነበር። የሚጠበቀው አይለዋወጥም፣ አንድ አይነት ነበር። የመንግስት ግምጃ ቤት ጠባቂዎቹ ግን በየወሩ በየተራ ይለዋወጡ እንደነበር ልብ ይደረግልኝ። ከዚህ አንጻር ኦዴፓ፣ ብልጽግና፣ ወያኔ ኢህአዴግ በኃይል ይዘት የነበረውን የስልጣን ወንበር እሱም በኃይል ይዞታል ከህዝብ ይሁንታ ውጭ። ስለዚህ ወደ መንግስታዊ ስልጣን ወይም ወንበሩ የመጣበት ሂደት አልተቀየረም። ኦዴፓ ብልጽግናዎች ልክ እንደ መሬት ከበርቴው ጭቃ ሹሞች ተራቸውን ጠብቀው ተመሳሳይ ተግባር ለመፈጸም መጡ እንጂ የተለየው ሆነው አልታዩም። እርግጥ ነው እነ ሀጎስ ወይም በርሄ በነ ጉዲሳ ወይም በነ አብዲሳ ተቀያይረዋል። ኦዴፓ ብልጽግና የወያኔ ኢህአዴግ ዘረኛና የጥላቻ አመለካከቱን አልቀየረም፣ ባሰባቸው እንጂ። የወያኔ ህገ መንግስት አንቀጽ 39ን ጨምሮ ህገ መንግስቴ ነው ብሏል። የጎሳ ፌዴራሊዝም ልክ እንደ ወያኔ አወቃቀር ስርዓቱ ነው። የከፋፍለ ግዛ የወያኔ ዘዴ አልተቀየረም። ልክ እንደ ወያኔ ኦዴፓም ለወገኔ ይብላው በዘመኔ ባይ ነው። ወያኔ ባገዛዝ ዘመኑ በርካታ የፌዴራልና የአዲስ አበባ መንግስታዊ መስሪያ ቤቶችን በወያኔ አባላት በሞኖፖል አስወርሮ ስለነበር ባለ ጉዳዮች በእነዚህ መስሪያ ቤቶች ሲገቡ ከአድዋ ወይም ከመቀሌ የገባን መሰለን ይሉ እንደነበረ ሁሉ ዛሬ ከወለጋ ወይም ባሌ የገባን መሰለን ባዮች በርካታ ናቸው። ወያኔዎች ኢትዮጵያንና ኢትዮጵያውያንን እየጠሉ እንደገዟት ሁሉ ኦዴፓዎችም ያንኑ እየደገሙት ነው። ያውም በጣም በሚያስጠላ መልኩ። የሀገሪቱን ሀብት በወያኔ የተፈጠሩ ባለሀብቶች መንግስታዊ ስልጣናቸውን እየተጠቀሙ እንደዘረፉት ሁሉ ዛሬም የኦሮሙማ ባለሀብቶች ጊዜ የሰጣቸው ስልጣን በመጠቀም እጅግ በሚዘገንንና በተጃጃለ እየዘረፉት ነው። ወያኔ አማራና ኦርቶዶክስ ተዋህዶን ቀዳሚ ጠላቶቹ አድርጓቸው እንደነበረው ኦዴፓ ብልጽግናዎችም ልክ እንደ ወያኔ በአስከፊ ሁኔታ ቀጥለውበታል። ኦዴፓ ብልጽግናዎች በወያኔ ተፈጥረው በጠበሉ ተጠምቀው በጉያው ማደጋቸው ብቻ ሳይሆን ዓላማቸው፣ ምግባራቸውና ስርዓታቸው ከወያኔ copy paste የተደረገ ነው። ልክ እንደ ፊውዳሉ ዘመን ከሚጠበቀው ግምጃ ቤት ላይ ለውጥ ይደረግ እንዳልነበር ሁሉ ከስልጣን ኮርቻው ላይ የወጡት ዛሬም ያው ዘረኞች ናቸው። ከዚህ አንጻር ኦዴፓ ብልጽግናዎች ወርተረኞች መባላቸው በትክክል ይገልጻቸዋል እንጂ የማይመጥናቸው ቃል አይደለም። ኢትዮጵያንና ኢትዮጵያዊነትን የማጥፋት ዘመቻቸውን ይኸው በአዲስ አበባ ላይ ጀምረውታል። አዲስ አበባ የኢትዮጵያና ኢትዮጵያዊነት መገለጫ ማዕከላችን ከጠፋች ምን እንጠብቃለን? ከዚህ ወዲያ ምን እስከሚያደርጉን ነው የምንጠብቀው? የኢትዮጵያንና ኢትዮጵያዊነትን ለማጥፋት መሯሯጣቸውን ለማምከን ተባብረን መታገሉ ብቻ አማራጫችን መሆኑን አውቀን እንተባበር፣ እንታገላቸው። ያለ ጥርጥር እናሸንፋቸዋለን። ወርተረኝነት በተባበረ ትግላችን ይከስማል፣ ኢትዮጵያዊነት ያሸንፋል ሲሉ ሰለሞን ደሬሳ ከናዝሬት ደብዳቤያቸውን አጠናቀዋል።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ፣ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
እናቴ አልተውሽም። እማማ የኔ እናት አድምጪኝ ልንገርሽ፣ እኔ የምወድሽ እኔ የማፈቅርሽ ደልቶኝ ተመችቶኝ ኖሮኝ እንዳይመስልሽ። አዎ ተጠምቻለሁ፣ በጣም ርቦኛል። አዎ ተበድያለሁ፣ ጭቆናም መሮኛል፣ ግፍ አንገፍግፎኛል፣ እርሳት ገርፎኛል፣ ችጋር ጠንቶብኛል፣ ማሰብ ማሰላሰል ቅንጦት ሆኖብኛል፣ መናገር መተንፈስ በግፍ ያስመታኛል፣ ያስደበድበኛል፣ ፍርደ ገምድል ዳኛ ወህኒ ያስጥለኛል፣ ያምባገነን ጥይት አካሌን ያርሰኛል። እማዬ ልንገርሽ እጅጉን አሞኛል፣ መኖር አስጠልቶ ሞቴን ያስመኘኛል። ግን ይሁን እላለው አሰላስልና ከኔ ምቾት ይልቅ አንቺን አስብና አሁንም ልቸገር አሁንም ልጎዳ በኔ ያልፍ እንደሆን የዘመናት ዕዳ በኔ ያልፍ እንደሆን ክፉ ነገር ሁሉ ይጥናብኝ ስቃዩ ይጥናብኝ በደሉ። ምክንያቱም እማማ ቃል ተገባብተናል እንዳንከዳዳ፣ ምን ችግር ቢቆላል ምን ቢጠብሰን ፍዳ። ከትውልድ ተላልፎ በኔ ላይ ያረፈ በለምለሙ መስክሽ በደም የተጻፈ አዎ ቃላለኝ ቃላለሽ ላትከጂኝ ላልከዳሽ ላተይኝ ላልተውሽ በረሃብ በችጋር አንጀቴ ተጣጥፎ ምን ብዋረድ እንኳ ክብሬ ሁሉ ረግፎ ከአያት ከቅድማያት ባደራ የወረስኩት ቃል አለኝ ማልተወው በልቤ ያኖርኩት። እናቴ አልተውሽም ገለው ለሚበሉሽ አካልሽን ቆራርሰው ለጅብ ለሚሰጡሽ መቼም አልጠላሽም የኔማማ ኢትዮጵያ የአውሬ ቤት ብትሆኝም የጅቦች መራቢያ። ከሆድሽ የወጡት ጡት ነካሽ ልጆችሽ ስምሽን ሲያጎድፉ አካልሽን ሲቆርሱሽ በዓይኔ እያየሁ ቆሜ በሕይወት ከምኖር ይሻለኛል ለእኔስ ድፍት ብዬ ብቀር። አዎ እኔ ልደፋ ስምሽ ከሚጠፋ እኔ ልበል ፍስስ ያንቺ አካል ከሚፈርስ። አዎ እኔ ልሰንጠቅ የኔ አካል ይቆረስ፣ ባንቺ ግን አገሬ አንዳች ክፉ እንዳይደርስ። አንቺ ግን ኢትዮጵያ ክፉ ከምሰማ የኔ ጆሮ ይቆረጥ የኔ ጆሮ ይድማ፣ የኔ ዓይን ይጓጎጥ ጨለማ ይውረሰኝ ስትፈርሺ ስትጠፊ በቁም ከሚያሳየኝ። አንደበቴ ይዘጋ ልደፈን ልደንቆር አንቺ ሞት ስትሞቺ ከምሆን ምስክር። የኔማማ ኢትዮጵያ ውድ እናት አገሬ አንቺን በመውደዴ አንቺን በማፍቀሬ እድሜን በሙሉ ሲተፋብኝ ኖሬ ግና ይህም ሆኖ አልቀነሰም ፍቅሬ። ማማ የኔ እናት ፍቅርሽ መች ይሽራል፣ እልፍ አእላፍ ዓመት ዘመን ይሻገራል፣ ሞት እንኳ አይገታውም ዘላለም ይኖራል። መስሏቸው ነበረ እነሱስ የተውኩሽ ተበደልኩኝ ብዬ አንቺን የምጠላሽ። ሰው እናቱን ጠልቶ ከልቡ ተጣልቶ ወዴት ይሰደዳል የት ይሄዳል ሸሽቶ? ቤቴ ልሙት እንጂ ያው እንደ ልማዴ እዚህም እዚያም ሞት ነው አይቀርም።
ብንል ብንጮህ ብሶት ብናሰማ ፈራጅ አጣን ምነው ከሀቅ ያስማማ በጥለት አጊጦ ምናየው ያዳኛ ገሎ አፋልጉኝ ባይ ነው የዛሬ